መበደር እንዴት ዓላማ ይሆናል? ውል መዋዋል እንዴት ዓላማ ይሆናል? መከሰስ መክሰስ እንዴት ዓላማ ይሆናል? ስለዚህ እነዚህ ነገሮች በመጀመሪያው ራሱ ከ objective ያፈነገጡ ነገሮች እንደሆኑ ያሳያል። That is why ከ stakeholder ኦች ጋር ግን ብትወያይበት፣ ከባለሙያዎች ጋር ግን ብትወያይበት፣ no፣ ይሄ ነገር በዚህ በዚህ መስተካከል አለበት፣ ይሄን አውጡ ወደሚል ነገር ይመጣል። ከመጽደቁ በፊት ማለት ነው፣ ወይም አጽዳቂው አካል ጋር ከመድረሱ በፊት እንደዚህ አይነት ነገሮች ሊኖሩ ይችላሉ።
ዓላማ የበፊቱ መተዳደሪያ ደንብ ዓላማ ብትለው አራት ዓላማ ነው የነበራቸው። የኢትዮጵያን ባንዲራ ማውለብለብ በዓለም ላይ፣ እግር ኳስን፣ የኢትዮጵያን እግር ኳስ ማሳደግ፣ በዓለም ላይ ተፎካካሪ ማድረግ፣ ወጣቶችን ማሳተፍ፣ እግር ኳስ ለብዙሃኑ ሰው ማድረስ ነበር ዓላማቸው። አሁን ግን ዓላማቸውን አይተናል። መበደር ገንዘብ መጣ። እንዴት ነው መበደር ገንዘብ ከስራህ ጋር የሚሄድ ሊሆን ይችላል። መበደር ሊኖር የሚችልበት ጊዜ ሊሆን ዓላማው ገና የተቋቋምኩበት የፊፋ የተቋቋምበት ዓላማ ምን ይላል? ዋናውና special ዓላማቸው እግር ኳሱን ወጣቱን ማሳተፍ ይላል። ወጣቱን የኢትዮጵያ ፌዴሬሽን መጀመሪያ ነገር ያደረገው የእግር ኳሱን ተጫዋች ከአባልነት ነው ያባረረው። እዚህ ላይ አንቀጽ 15 ላይ ማየት እንችላለን። ከአባልነት stakeholder ኡን ከአባልነት ነው ያባረረው። ስለዚህ ይሄ መተዳደሪያ ደንብ ሊገልጽልህ እንደሞከረው እርስ በራሱ የሚጣረስ።
ጥሩ፣ እዚህ ጋር የምናነሳቸው አሉ። ያው አንቀጾቹንም መጠቆም ስላለብን ማለት ነው። አንቀጽ 15 ላይ የፌዴሬሽኑ አባላት ብሎ የፌዴሬሽኑ አባላት የሚሆኑት የክልል ወይም የከተማ አስተዳደር የእግር ኳስ ፌዴሬሽኖች፣ የፕሪሚየር ሊግና ከፍተኛ ሊግ ክለቦች የፌዴሬሽኑ አባላት እኩል መብትና ግዴታ አላቸው ይላል። ሌላውን አንቀጽ ደግሞ እናንሳ እስቲ። አሁን እዚህ ጋር እግር ኳስ የሚጫወቱት አካላት እዚህ ውስጥ የሉም። እሱ ነው አሁን ባለሙያዎች በሌሉበት አውጥቶ።
ይሄ ነው አንዱ የደንቡ መሰረታዊ ችግር የሚታየው እዚህ አንቀጽ ላይ ነው። የፌዴሬሽኑ አባላት በሚል የክልል ወይም የከተማ አስተዳደር የእግር ኳስ ፌዴሬሽኖች የፕሪሚየር እና የከፍተኛ ሊግ ክለቦች ናቸው የሚላቸው። በአንዳንድ አፍሪካ ሀገሮች በኋላ የምገልጻቸው አሉ። እነ ዛምቢያ፣ ኬንያ፣ ሳውዝ አፍሪካ እና ጋና ለማየት ሞክሬያለሁኝ እና በእነዚህ ሀገሮች ላይ even የጠቅላላ ጉባኤ ቁጥራቸው ይታወቃሉ እነማን እንደሆኑ ተሳታፊዎቹ፣ አባላቶቹ። Even ፕሪሚየር ሊግ ስትል ስንት ቁጥር፣ ከፍተኛ ሊግ ስትል እነማን እንደሆኑ በግልጽ ያስቀምጣቸዋል። ማህበራቶችንም በግልጽ ያስቀምጣቸዋል እነማን እነማን እንደሚሳተፉ ማለት ነው። እዚህ ላይ even ራሱ አይገልጻቸውም እነማን ናቸው። የክልል ወይም የከተማ አስተዳደር እግር ኳስ ፌዴሬሽን ስንት ናቸው? በቃ በዘልማድ ስለምናውቅ 11 ናቸው ብለን እንድንወስድ ነው የሚፈለገው። በዝርዝር መቀመጥ መቻል አለበት። ሁለተኛ የፕሪሚየር እና የከፍተኛ ሊግ ክለቦች ስንት ናቸው? ምክንያቱም ፕሪሚየር ሊግ ክለቦቻችን እንኳን አናውቅም። አንዴ 24 ይሆናሉ፣ አንዴ 16 ይሆናሉ፣ አንዴ 12 ይሆናሉ፣ አንዴ 10 ይሆናሉ። እንትን የቆምንበት ቦታ የለም። የከፍተኛ ሊግ አንዴ 32 ይሆናሉ፣ አንዴ 36 ይሆናሉ። የቆምንበት ቦታ የለም። በየጊዜው ጠቅላላ ጉባኤ ቁጥር እየተቀያየረ ነው የሚሄደው ወይ በየ4 ዓመቱ እየቀያየርክ ትሄዳለህ ወይ በየዓመቱ ይሄ። ስለዚህ እነዚህ ነገሮች ግልጽ አይደሉም። ሌላውና በጣም critical የሆነ problem የሆነው ማህበራትን ምንድን ነው መሰለክ የሚላቸው የአንዳንድ አገሮች መተዳደሪያ ደንባቸው ላይ sport linked organization ነው የሚላቸው፣ ከስፖርቱ ጋር direct contact ያላቸው ማለት ነው። እንደውም ምንድን ነው የሚላቸው? ተባባሪ associative members ናቸው። ያለነሱ ተግባራዊ ማድረግ አትችልም እግር ኳስን በሚል ነው የሚያስቀምጣቸው። በአራቱም ሀገሮች መተዳደሪያ ደንባቸው ላይ እነዚህ ማህበራት በዝርዝር ተቀምጠዋል። ለምሳሌ ልውሰድልህ፣ የኬንያን እግር ኳስ ማህበር article 10 ላይ admissions of members ብሎ ሲያስቀምጥ እነማን እነማን እንደሆኑ ነው የሚያስቀምጣቸው። የኬንያ ፕሪሚየር ሊግ ክለቦች አባል ናቸው። የኬንያ First Division League ላይ ተሳታፊ የሆኑ ክለቦች አባል ናቸው። 20 የእግር ኳስ ፌዴሬሽን አመራሮች አባል ናቸው። ከዛ በኋላ ምን ይላል? የ football referees የእግር ኳስ ዳኞች ማህበር አባል ናቸው። የአሰልጣኝ ማህበር አባል ናቸው። የተጫዋቾች ማህበር አባል ናቸው። የሴት ተጫዋቾች ማህበር አባል ናቸው። በቃ በዝርዝር አስቀምጠዋል። Article 10 admissions of members በሚል ማለት ነው። ከዚህ ግን አስወጥታቸዋል። ለምን? ሁለተኛ የጋናን እንውሰድ። ጋና ላይ Premier Division ክለቦች አባል ናቸው። Division 1 ክለቦች አባል ናቸው። Regional league የሚመሩት፣ ሊጉን የሚመሩት ዋናዎቹ አባል ናቸው። Second division ን የሚመሩ አባል ናቸው። Women's football አባል ናቸው። Third and fourth division የሚመሩ አባል ናቸው። Juvenile ይላቸዋል። እነዚህ ወጣቶቹ የወጣቶቹን ክፍል የሚመሩ አባል ናቸው። ከዛ the groups linked to football and their members ብሎ የሚያስቀምጣቸው schools, colleges and university association አባል ናቸው ብሎ ያስቀምጣል። Security service sport association አባል ናቸው ብሎ ያስቀምጣል። Coach association አባል ናቸው ብሎ ያስቀምጣል። Referee association አባል ናቸው ብሎ ያስቀምጣል። Press association አባል ናቸው ብሎ ያስቀምጣል። የጋና ማለት ነው። የዛምቢያን እንመልከት። የዛምቢያ እግር ኳስ ፌዴሬሽን ክለቦች በ male ና በሴት እና በወንድ የተደራጁ ክለቦች አባል ናቸው። ከዛ የ coach ማህበር አባል ናቸው። የ referee ማነው ዳኞች ማህበር አባል ናቸው። Higher education institution association አባል ናቸው። Schools ትምህርት ቤት፣ ምክንያቱም grassroot የምታገኘው እኮ ከትምህርት ቤት ነው። የትምህርት ቤት ማህበር አባል ነው። እንዲሁም futsal and beach soccer league አላቸው እዛ፣ እነሱም አባል ናቸው። Association representing players አባል ናቸው ብሎ ያስቀምጣል። ይሄ የዛምቢያ ነው። South Africa ን እንመልከት። ደግሞ South Africa ደግሞ ሰፋ ያደርገዋል። ምክንያቱም ብዙ stakeholder ኦች ያሉበት ስለሆነ። ከዋናዎቹ ቀጥሎ አባላት ብሎ ያስቀመጣቸው South Africa Football Medical Association የጠቅላላ ጉባኤ አባል ነው በድምፅ። University sport አባል ናቸው። University Sport Association አባል ናቸው። South Africa Football Coach Association አባል ናቸው። South Africa Football Players Association አባል ናቸው። South Africa National Defence Force Football Association አባል ናቸው። South African Masters Football Association አባል ናቸው። South African Industrial Football League አባል ናቸው። South African Deaf Football Association አባል ናቸው። South African Intellectual Impaired Football Association አባል ናቸው። South African Indoor Football Association አባል ናቸው። South African Police Service Football Association አባል ናቸው። በድምፅ የሚሳተፉ ማለት ነው። ምክንያቱም ከነዚህ ጋር ነው እግር ኳስን የምትሰራው። ከነዚህ ውጭ እግር ኳስን አትሰራም። ወደ ኢትዮጵያ ስትመጣ ግን የፕሪሚየር ሊግና ከፍተኛ ሊግና የአስተዳደር የከተማና የክልል አስተዳደር እግር ኳስ ፌዴሬሽኖች ብቻ ናቸው። አለቀ። እነዚህ በድምፅ የሚሳተፉ አይደሉም ብለህ ማስቀመጥ ተገቢ አይደለም። ከተለያዩ ሀገሮች ተሞክሮ አንጻር እንግዲህ አራት ሀገሮች ነው ያየነው። ኬንያ ምስራቅ አፍሪካ፣ ምዕራብ አፍሪካ ጋና፣ በ South Africa ደግሞ South Africa ን ራሷንና ዛምቢያን አይተናል። በተመሳሳይ ከዚህ አንቀጽ ጋር የሚጋጨው already ማህበራትን አስወጣህ። ካስወጣህ በኋላ ደግሞ ምን ብለህ ታስቀምጣለህ? እዚህ ጋር ደግሞ የስፖርት ሙያ ማህበራት የአባልነት ጥያቄ ሲያቀርቡ የሚከተሉትን አባሪ በማድረግ ማቅረብ አለባቸው። አስወጣሃቸው እኮ ከአባልነት።
መጀመሪያ ወጥተዋል። እዛኛው
አሁን ደግሞ አባል ነህ፣ ግዴታ ላይ አባል ነህ።
ካስወጣሃቸው በኋላ እንደገና ደግሞ ተመልሰህ እነዚህን አሟልታችሁ ኑ ማለት አትችልም። ምክንያቱም በግልጽ ምን ብሎ ተቀምጧል? የአባል ያልሆኑ የሚሳተፉት በምንድን ነው ብሏቸዋል። ያለ ድምፅ በታዛቢነት ነው የምትሳተፉት ካልካቸው ለምንድን ነው ይሄን አሟሉ ታዲያ ብለህ ደግሞ እዚህ ጋር የምትጽፈው?
አሟልታችሁ ግቡ ደግሞ ለምን ትላቸዋለህ?
ለምን ትጽፋለህ ታዲያ ይሄንን ታዲያ? ስለዚህ ለዚህ ነው paradox ነው፣ እርስ በርሱ የሚጋጭ ነገር አለበት እያልኩ ያለው።
አንቀጽ 12ን እንየው ለምሳሌ የሚጻረር ነው። 15 ላይ አስወጥቶናል አይደል? 12 ላይ ደግሞ የተፈጻሚነት ወሰን ይላል። ይህ መተዳደሪያ ደንብ በፌዴሬሽኑ ጠቅላላ ጉባኤ አባላት፣ በክልል ከተማ አስተዳደር፣ በፌዴሬሽኑ ክለቦች እና ደጋፊዎች፣ በፌዴሬሽኑ የተመዘገቡ የሙያ ማህበራት፣ በኃላፊዎች፣ በቋሚ ኮሚቴ አባላት ላይ ተፈጻሚነት አለው ይላል። እኛ አባል ካልሆነ፣ የሙያ ማህበራት አባላት ካልሆኑ ልታስገድደን በምንም ነገር እኮ እናንተ ለምሳሌ ጋዜጠኞች አባል አይደላችሁም። ለምንድን ነው አንቀጽ 75 ላይ የሚያስገባችሁ? እዚህ ላይ እኛን ሊያስገባን አይችልም። ግን እንደገለጸልህ እኛ stakeholder ኦች ስለሆንን፣ እኛ የ main ተዋናይ ስለሆንን ሊያስወጣን አይችልም። ስለዚህ በግዴታችን ላይ ያስገባል። እሱ በሚሰራው ስራ ላይ የግድ መኖር ስላለብን እዛ ላይ ይገባል። አንቀጽ 13ንም ብታየው እንደዛው ነው የሚለው። ተጫዋቾች ይለናል።
ተጫዋቾችና የሚመለከታቸው አካላት
የሚላል ተጫዋቾች ብሎ ደግሞ
የሙያ ማህበራት ይላል።
ገብቷል። አንድ ሰው ያንተ የቤተሰብ member ካልሆነ፣ ለምሳሌ ሰርግ ደግሰህ ሙሽራውን ታባርረዋለህ? ሰርግ ሊሆን አይችልም። ይሆናል አይሆንም። ስላልሆነላቸው መተዳደሪያ ደንቡ አንዱ ከአንዱ የሚጣረስ፣ የፊፋን፣ የኦሎምፒክን፣ የኢትዮጵያን constitution የሚጣረስ ነው። አንቀጽ 29 ላይ exactly የምንድን ነው የጋዜጠኞች የምንድን ነው አንቀጽ 70 ላይ የስፖርት ነው፣ አንቀጽ 75 እናንተ የጋዜጠኞች የሚለው አሁን 75፣ አንቀጽ 75 ላይ መገናኛ ብዙሃን ይላል። አራተኛውን paragraph ብታየው ስራ አስፈጻሚ ኮሚቴ መገናኛ ብዙሃንን ሆነ በጋዜጠኞች በእግር ኳስ እንቅስቃሴ ላይ ያልተገባ ህጋዊ ተግባር እንዲሁም የመተዳደሪያ ደንቡን እና ፌዴሬሽኑ ስራ አስፈጻሚ ኮሚቴ ያወጣው መመሪያዎች፣ ይሄ የኢትዮጵያን constitution አንቀጽ 29ን ይጣረሳል። ምን ይላል? አንድ ሙያተኛ በሙያው መተቸት፣ መዘገብ በማንኛውም አይነት ሚዲያ፣ በጋዜጣ፣ በሚዲያ፣ በቴሌቪዥን፣ በሬዲዮ፣ በመጽሔት ይጣረሳል።
ማድረግ ይችላል። ይጣረሳል።
ሌላው